አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አህለን ወሳህለን ወመርሐበን ወሀላከላህ ወያሐያከላህ ወያሐያኩሙላህ ነው። ሰላም እንዴት ናችሁ? አማን ነው፣ አማን ነው። ኢንሻአላህ እንግዲህ ዛሬ ያው ጁሙአ ነው። መልካም ጁሙአ ይሆንላችሁ፣ መልካም ጁሙአ ይሆንልን። የዱዓ ወቅት ነውና ዱዓችን መቅቡል የሚሆንበት ቀን ይሆንልን እላችኋለሁኝ። ያ ረብ ኢንሻአላህ ሀገራችንን ሰላም አድርጎ ቤተሰቦቻችንን በሰላም ድምፃቸውን የምንሰማበትን መንገድ ፈጣሪ ያመቻችልን። እንደው ወላሂ ያ ሰላም በጣም አሳሳቢ ነው። አሁንም እኮ ወር ወዲያው ወር በላይ ሆኖ ወዲህ ወር ራሱ ወር እየተጠጋው ነው በላይ እንኳ ባይሆነው ኧረ ቆየ። የቤተሰብን ድምፅ ሳይሰሙ መቀመጥ በጣም ወር አይደለም ከዛ በላይ ማለት ነው። አመት ምናምን ማለት ነው ወላሂ። እንዲሁ ደግሞ ለአንድ ሳምንት እንኳን በከፈቱ ሰምተን ደግሞ ከዛ በኋላ እንኳን ኢንሻአላህ እንዲሁ ልም ከሚባል ከፈት ዘጋ ቢያደርጉት አሪፍ ነው። እና የጠና ሆኗል የወሎ ሸበካ እላችኋለሁ። እና ሁላችንም ኢንሻአላህ ዱዓ እንታረግ። ዱዓ ሁሉም በላን የሚመልሳል ራህመትን ያቀርባልና ኢንሻአላህ የቤተሰቦቻችንን ድምጽ የምንሰማበትን መንገድ ፈጣሪ ያመቻችልን ኢንሻአላህ። እና ዛሬ ኢንሻአላህ እንግዲህ ልዩ ቀን ይሆንልን። አዲስ ቀን እንጠብቅ፣ አዲስ ጊዜ፣ አዲስ ቢቢሲ፣ አዲስ ነገር እንጠብቃለን። ያ ረቢ ኢንሻአላህ። እስኪ እንደው በሀገራችን ዙሪያ እና ምናልባት ከጁንታው ተርፈው እንዲሆነ ቤተሰቦቻችንን አላህ ያተርፍልን፣ አላህ ይከልልልን፣ እንደው ፈጣሪ ይጠብቅልን። ወላሂ ያ ረቢ ያ ረቢ ያ ረቢ እኔ ስፈራው አንድ ቀን በኋላ ለቀቀብኝ ያለው ነገር ነው። እና በተለይ ብዙ ወጣት ተመቷል ምናምን ሲባል እንግዲህ እንጃ ብቻ ምን ሸበካ ሲለቀቅ ምን እንደምንሰማ እንጃ። እንግዲህ አላህ ይስጥር፣ ጥሩ ነገር ያሰማን፣ መጥፎን ያርቅልን ከቤተሰቦቻችን ጋር እላቸዋለሁኝ። እና ኢንሻአላህ ዱዓ ነው በጅሙአው ወጥሮ ዱዓ በማንኛውም ሰዓት ግድ ነውና ኢንሻአላህ። እና አሁን ኢትዮጵያ ሸበካ ሲለቀቅ ማለት ነው፣ ጥያቄ ልጠይቃችሁ ነው ማለት ነው የምነግራችሁ። ኢትዮጵያ ሸበካ ሲለቀቅ ቅድሚያ መደወል የሚፈልጉ ለማን ነው? እስኪ ተናገሩ። ባል ያለው ለባሉ፣ ሚስት ያለው ለሚስቱ፣ እናት ያለው ለእናቱ፣ አባት ለቤተሰቦቹ፣ ለወንድሙ፣ ለፍቅረኛ። እስኪ comment ስር ጻፉ። እውነት ማን ነው በጣም chick ያለው ለቺኩ ነው፣ ሚስት ያለው ለሚስቱ ነው፣ ባል ያለው ለባሉ ነው፣ እንደ mother እነ father ምናምን ቤተሰብ ለእነ ወንድም እንደው ቢሰራልኝ በቃ እከሌ ማግኘት ነው ቅድሚያ የምፈልገው እስኪ የሚል ምናልባት እኔ እንጃ እኔ እኮ አይጠፋም ይሆናል። ምን ወይ ችኳ ወደ ችኳ ወይ ወደ ባልየው ወይ ባል ያላት ሴት እዛ ሀገር ባል ያለው ለባሉ ኢትዮጵያ ቢከፈትልኝ እኮ ቅድሚያ የባሌን ድምጽ መስማት እፈልጋለሁ ወይም የሚስቴን አይዴ። እና ለማንኛውም ማለት ነው እናንተ እስኪ እንደው ምንድነው ማን መሰለህ ነው ቅድሚያ የሚያስደስታችሁ ማለት ነው? እስኪ ተናገሩ እውነት በቃ ከቤተሰብ ከባል ከሚስት እንግዲህ ሚስት ያው ሚስት ናት፣ ባልም ያው ባል ነው። ፍቅረኛ እንግዲህ ያው ገና የታሰበ ምናምን ነገር በአየር ላይ ወይም ተዋውቆ ምናምን ያለው ነገር ማለት ይሆናል። ፍቅረኛና ሚስት በመሰረቱ ይለያያል። ያው ኒካ ያለውና ያለው እንደዛ ምናምን መሰለኝ በጥቅሉ አላኩል ያህል እናንተ ለማን መደወል የምትፈልጉ ቁም ነገር ማለት ነው። እና እስኪ እንደው comment ስር ዘጭ አድርጓት። የእውነት ነው የምነግራችሁ፣ ቀልድ ምናምን አይደለም። እስኪ እንደው ቅድሚያ መቼም chick የሚል አይጠፋም። ለፍቅረኛዬ ወይም ሴትም ትሁን ወንድ በቃ ለፍቅረኛ የሚል ይኖራል። አይ እኔ ስለእነ mother ምናምን ለቤተሰቦቼ የሚል ወይ እኔ ኧረ ባሌ ልጆቼ ኧረ ባሎካ ምናምን ልጅ እንኳን በልጅ ድርድር የለም። ያው መቼም ባሎካዬ ምናምን ነገር የምትሉ comment ስር ከባላችሁ ከቤተሰብ ብዬ ተናግሬያለሁና እስኪ እንደው ቅድሚያ ለማን ነው? ለሁሉም መደወል ይደወላል እና ግን መጀመሪያ ሸበካ ተለቆልኝ እከሌን ማግኘት ነው የምፈልገው። ወይ ሚስት ወይ ፍቅረኛውን ወይ ፍቅረኛሽን ወይ ፍቅረኛህን ወይ ማዘሩን ምናምን ቤተሰቦችን በጥቅሉ እናቱን አባቱን ወንድሞች ምናምን እና ማንን ነው የማስቀድም? በውስጣችሁ እውነት ወላሂ እንደው በውስጣችሁ ያሰባችሁ ማለት ነው። ቢለቀቅ እኔ አሁን በቃ እኔ አሁን ቢለቀቅ ማዘሬን ማግኘት በጣም የምፈልገው ቅድሚያ ማለት ነው። እናቴን እና ሀላስ እናንተስ ተናገሩ እንዳንሸዋወድ ብቻ ማለት ነው። አቅባችኋለሁ ስትጽፉ ምናምን የሽውዳ ጽሁፍ ይለያል እንደዚህ ውልቅፍቅፍ ያለ ነው። በደንብ ጻፉ። ታመጣችኋል ለማንኛውም ማለት ነው። እና በቃ ዘና በሉ። ሀቋን ዱቅ አድርጉ comment ላይ ማለት ነው። እሺ እላችኋለሁኝ። እና ደግሞ አሁን በፖስተኩት ቪዲዮ ማለት ነው ሴቶች ለምንድነው ሁለተኛ ሚስት የማትፈቅዱት ምናምን ነገር የሚል አለ። እና አንቲ እውነት እንዴ ምን ማለት ነው ምናምን ያለኝ ሰው አለ። እንዴ ምን ነካህ ምናምን ነገር እኔ አልፈቅድም ምናምን አረ ምን ችግር አለው ያለ አለ ማለት ነው። እና እናንተስ እስኪ ችግር አለው ችግር የለውም ትፈቅዳላችሁ አትፈቅዱም? ማለቴ ለሁለት ወይም ለሶስት የሚፈቅድ አለ የማይፈቅድ አለ። እና እኔ አልፈቅድም በቃ ያለ አለ። አይ እኔ ካስተዳደረ ምናምን ሁላችንንም በአንድ አይን ካየ በቃ ችግር የለውም ያለም አለና። እናንተስ እስኪ እንደው እናንተ ማለት ነው comment ስር ምን አለ እንዴ ጻፉ፣ ዱቅ አድርጉት እስኪ። አይ እኔ ቢችልም ባይችልም በቃ አልፈልግም። አይ እኔ ሁላችንም በአንድ አይን ካየ ሁላችንም በቃ እኩል ምናምን እንትን ካለ ችግር የለውም የሚል ካለ እስኪ comment ላይ ዱቅ አድርጉ። አረ እኔ እኩልም ቢያይ አልፈልግም የመጨረሻ ድብን ይበል ያለ አለና እናንተውስ ምን ትላላችሁ? አይ እኩል ካስተዳደረ ችግር የለውም ነው? አይ እኩል ቢያስተዳድርም አንፈልግም ነው ወይስ? ለማንኛውም ተጠይቃችኋል ሴቶች ማለት ነው። ሴቶች ተጠይቃችኋል እና ጥያቄ ለ comment ጻፉ። ስለ ወንዶች ጉዳይ ደግሞ እመጣበታለሁ ማለት ነው። ወንዶች እንችላለን ወይ አንችልም ወይ ምናምን በሚለው ጉዳይ እኔ እመጣለሁ፣ ሌላ ቪዲዮ እሰራለሁ ማለት ነው። እና እናንተ ካስተዳደረ ካፒታል ኑሮት ምናምን በቃ ሰዋ ቀጥሮልሽ ምናምን ቤትሽ ለብቻሽ ለዛችኛውም እንደዚሁ አንድ ሰዋክ መቀጠሉ ይቅርና ያው የቤት አስቤዛ በጥቅሉ ማንኛውም የሚያሟላ ከሆነ የማይቸግርሽ ከሆነ ያው ለሁላችሁም ያው በተራው መሰረት ለምሳሌ 2 ቀን ማነው 2 ቀን ነው የሚባለው? 5 ቀን ከአንቺ ጋር 5 ቀን ከዛዬ ጋር ምናምን እያለ በቃ ለአንዷ ከፍ ዝቅ ሳይል ለሁላችሁም እንደዛ የሚያደርግ ከሆነ ምን ችግር አለው? ብትፈቅዱ ማለት ነው። አይ እኛስ ሁላችንንም እንደዚህ የሚያደርግ በቃ ምናምን አይቻልም ቢያሟላ ምናምን የምትሉ ለምንድነው እንደዛ የምትሉት? ካሟላ ሀቁን ከተወጣ ለምን አትፈቅዱም? ነው ዋናው ጥያቄ። እስኪ ሰምታችኋል። እና ያው አጅር አለው መቼም ባሏን የምትድር ሴት በጣም ጠንካራ ናት፣ ጎበዝ ናት ምናምን ይባላል። እና እስኪ እንደው ከቻላችሁ ያው ፍቀዱላችሁ ማለት ነው። የሚያገባ ምናልባት ካለ ነው እንጂ እና ወይም እንደው ጥያቄውን ያው ለማንሳት ምናምን ነው እንጂ እንግዲህ ችሎታ ይኖራል ብዬ ምናምን አይደለም። ተግባባን። እና ያው ከሀገራችን አኳያ ይከብዳል እንኳን ሁለት ሶስት አንዲቱም ያው ታምታታለች ምናምን እና ያለው ነገር ይሄን ይመስላል። የማትፈቅዱበት መንገድ ምንድነው ችግሩ? የምትጠራጠሩ ነገር ይኖራል። በመሰረቱ ሁለታችንንም በቃ እኩል አይወደንም ወይም ቀልቡ አንደኛችን ወደ አንደኛ ከአንደኛችን ወደ አንደኛችን የተወሰነ ልዩነት ሊኖር ይችላል በማንኛውም አጋጣሚ እና በቃ የሚል ጥርጣሬ ኑሯችሁ ነው ወይስ ምንድነው? ኢማን አላህ አሁን ለማንኛውም ስለ ሸሪዓው ጠለቅ ብላ የምታውቅ ሴት ካለች ግን እነሱም ሁላ ራሱ የሚፈቅዱ አይመስለኝም እንደኔ ማለት ነው። እኛ የማናውቀው እንኳን ስለ ሸሪዓው በጣም ጠለቅ ብለን እንኳን የማናውቀው እንኳን ምናልባት ያው ችሎታውና ሁኔታው በቃ ነገሮችን የማገናዘቡ ጉዳይ ያን ያህል ዝቅተኛ ሊሆን ይችላል። እና እናንተስ ኢልሚያ በጣም የሚያውቅ ሰው የተማረ ማለት ነው። እና ስለዚህ ስለ ዲኑ ጉዳይ ጠለቅ ብሎ የሚያውቅ አሁን ቢፈቅድም የሚችሉ አይመስለኝም። እና እውቀቱ ያለው ሰው አሁን ቢፈቅድ ይችላል የሚል ግምት አይኖረኝም። ያው እና የሆነ እዚህ መካከል ሴቶች የምትጠራጠሩ ነገር ይኖራል ብዬ እገምታለሁ። ወይም ከእኔ የእሷ ምናምን እንደዚህ ወደ እሷ ያደላል ወይም ወደ በቃ ለማንኛውም ያለው ነገር ይሄን ይመስላል። ጥያቄ መልስ comment እውነት ነው የምነግራችሁ። የማትፈቅዱበት ዋናው መንስኤ ምንድነው? ሴቶች ማለት ነው። ይመቻችሁ ኢንሻአላህ። መልካም ጁሙአ ብያለሁኝ። የዛሬ ጁሙአ እንግዲህ በቃ ጥሩ ነገር የሚመጣበት ቀን ይሆንልን ያ ረቢ አላህ። ሀገራችንን ሰላም፣ ቤተሰቦቻችንን ሰላም፣ እስረኛዎችንም ደግሞ የሚሄድበትን መንገድ ያመቻችልን አላህ። የታመመ የሚሽርበት፣ ያላገባ የሚያገባበት ቀን ይሁን። ያ ረብ ዱዓችን ሙስተጃብ መቅቡል የሚሆንበት ቀን ይሆንልን እላለሁኝ። ሰላሙ አለይኩም ወረሕመቱላህ ወበረካቱሁ።